በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ገድለ ዮሐንስ መጥምቅ ዘወርኀ ጥር። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ዓለም ሳይፈጠር የነበረ ዓለምንም አሳልፎ የሚኖር ሰማይንና ምድርን የፈጠረ ጌታውን ባጠመቀበት በዚህ በወርሃ ጥር የሚነበብ የመጥምቀ መለኮት ቅዱስ ዮሐንስን ዜና ገድልን እናነባለን። የቅዱስ ዮሐንስ ጸሎቱና በረከቱ ለዘላለሙ ከሁላችን ጋር ይሁን አሜን። በዚያ ወራት የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ አዋጅ ነጋሪ መጥምቀ መለኮት ቅዱስ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲያስተምር ደረሰም። በበረሃ ሳለ አስተምር ውጣ የሚል የእግዚአብሔር ቃል ወደ ዘካርያስ ልጅ ዮሐንስ ዘንድ መጥቶአልና ኀጢአት በሚሰረይበት ገንዘብ በዮርዳኖስ ዙሪያ እየዞረ ለንስሐ ጥምቀትን አስተማረም። በነቢዩ ኢሳይያስ በገዳም የሚያስተምር አዋጅ ነጋሪ ተብሎ የተነገረለት ነውና ይኸውም የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጎድጓዳው ሁሉ ይሙላ፣ ተራራው ኮረብታው ሁሉ ዝቅ ይበል፣ ሰንካላው መንገድ ጥርጊያ ይሁን፣ ሰው ሁሉ የእግዚአብሔርን ማዳን ይይ ይወቅ የሚል ነውና። መጥምቀ ቅዱስ ዮሐንስም በበረሃ ወጥቶ ለሁሉ በተገለጸ ጊዜም እርኩሰት ሄሮድያዳ የቅዱስ ዮሐንስን መምጣት ሰምታ እነሆ ጠላቴ በግልጽ ቀረበ ብላ ተደሰተች። ሕዝቡም ሁሉ ያከብሩታልና በእርሱ ላይ ክፋትን ታደርግ ዘንድ አልተቻላትም። የመጥምቁ ቅዱስ ዮሐንስም ልብሱ የግመል ጠጉር ወገቡን የሚታጠቅበትም ቆዳ ነው። ምግቡም አንበጣ የሚባል ቅጠልና ሰበቦታ የጋጃ ማር ነበር። በኢየሩሳሌም በዙሪያዋ በይሁዳና በዮርዳኖስ አውራጃ ያሉ ሰዎች ሁሉ ነቢይና ሐዋርያ ወደሆነ ወደ መጥምቁ ቅዱስ ዮሐንስ ዘንድ ይመጡ ነበር። ኃጢአታቸውንም እየነገሩት በዮርዳኖስ ያጠምቃቸው ነበር። አዋጅ ነጋሪ ነቢዩ መጥምቅ ቅዱስ ዮሐንስም ከጸሐፍትና ከፈሪሳውያን ወገን ብዙ ሰዎች እርሱ ወደሚያጠምቅበት ሲመጡ ባየ ጊዜ እናንት የእፉኝት እባብ ልጆች በነፍስ በሥጋ ከሚመጣው መከራ ትድኑ ዘንድ ማን ነገራችሁ? ከእንግዲህ ወዲህ ለማመን የሚያበቃችሁ ሥራ ስሩ። በልባችሁ አብርሃም አባት አለን እንድትሉ አይምሰላችሁ። እነሆ ከድንጋዮች እግዚአብሔር ለአብርሃም ልጆች ሊያስነሳለት እንዲችል እላችኋለሁ። እንግዲህስ ምሳር በዛፎች ላይ ተቃጥቷልና በጎ ፍሬ የማያፈራውን ዛፍ ሁሉ ይቆርጡታል፣ በእሳትም ያቃጥሉታል። ያን ጊዜም መጥምቅ ቅዱስ ዮሐንስ ሲያስተምራቸው ሕዝቡ ምን እናድርግ ሲሉ ጠየቁት። አዋጅ ነጋሪ መጥምቅ ዮሐንስም ሁለት ልብሶች አሉት፣ ለሌላው ይስጥ፣ እህል ያለው ለሌላው ያካፍል ብሎ መለሰላቸው። ቀራጮችም ያጠምቃቸው ዘንድ መጡ። መምህር ምን እናድርግ ብለው ጠየቁት። መጥምቅ ቅዱስ ዮሐንስም ከታዘዛችሁት አትርፋችሁ አትስሩ አላቸው። ጭፍሮችም መጥተው እኛስ ምን እናድርግ ብለው ጠየቁት። ቃለ ዓዋዲ ነቢይ ዮሐንስም ማንም ማንን አትበድሉ፣ አትቀሙ፣ ደሞዛችሁ ይብቃችሁ አላቸው። አይሁድም ከኢየሩሳሌም ካህናትንና ሌዋውያንን አንተ ማነ ብለው ይጠይቁ ዘንድ ወደ እሱ በላኩ ጊዜ መጥምቅ ቅዱስ ዮሐንስ ጌታው ስለሆነ ስለ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ምስክርነቱ ይህ ነው። አዎን ነቢየ ሐዋርያ ጻድቅ ዮሐንስም እኔ ክርስቶስ አይደለሁም ብሎ አመነ እንጂ አልካደም። እነርሱ ግን እንኪያ አንተ ማነህ? ኤልያስ ነህን አሉት። አይደለሁም አለም። እንኪያ ሙሴ ኢያሱ ነህን አሉት። ቅዱስ ዮሐንስም አይደለሁም አለም። እነርሱም ለላኩን እንነግራቸው ዘንድ እንኪያ አንተ ማን ነኝ ትላለህ አሉት። ቅዱስ ዮሐንስም እኔስ ነቢይ እንደተናገረ መንገድ ጥረጉ ብሎ የሚሰብክ አዋጅ ነጋሪ ነኝ አላቸው። ሕዝቡ ሁሉ ግን ይህ መጥምቅ ቅዱስ ዮሐንስ ክርስቶስ እንደሆነ መስሏቸው በልባቸው አስበው ነበር። ወደ ቅዱስ ዮሐንስም የተላኩት ከፈሪሳውያን ወገን ነበሩም። ከእነርሱም እንኪያ ክርስቶስን ካይደለ ለምን ታጠምቃለህ አሉት። ስለዚህም አዋጅ ነጋሪ ቅዱስ ዮሐንስ እኔ ለንስሐ በሚያበቃ ጥምቀት አጠምቃቸዋለሁ፣ ከእኔ በኋላ የሚመጣው ግን ጫማውን ልይዝ አይገባኝም፣ ከእኔ አስቀድሞ የነበረው ነው። እርሱ ግን በመንፈስ ቅዱስና በእሳት ያጠምቃችኋል። እርሱ ፍሬውን ከገለባ የሚለይበት መንሽ በእጁ አለው። ፍሬውን ከገለባም ለይቶ በጎተራ ይከታል፣ ገለባውንም በማይጠፋ እሳት ያቃጥላል ሲል መለሰላቸው። ያን ጊዜም ጌታችን ኢየሱስ ክርስቶስ ከመጥምቅ ዮሐንስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ መጣም። መጥምቁ ቅዱስ ዮሐንስም ባየው ጊዜ ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው አይሄድም፣ ጌታዬ ወደ እኔ ትመጣ ዘንድ እኔ ምንድን ነኝ ብሎ አይሆንም አለ። ይህንም የተናገረ አምላክን የወለደች በሁለት ወገን ድንግል የምትሆን እመቤታችን ቅድስት ድንግል ማርያምን እንዴት ነሽ ባለቻት ጊዜ የጌታዬ እናቱ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ያለቻትን የእናቱ የቅድስት ኤልሳቤጥን ድምፅ በእናቱ ማኅፀን ሳለ የሰማው ነው። እየሆነ ባለው ጊዜም ጌታችን ኢየሱስ ክርስቶስ ቅዱስ ዮሐንስን ይህ ለእኛ ተድላችን ነውና አንድ ጊዜ ተው፣ አንተም መጥምቀ መለኮት ተብለህ ትመሰገናለህ፣ እኔም ለሰው ፍቅር ስል ትሕትናዬን አደርጋት ዘንድ ትንቢተ ነቢያትንም እንፈጽማት ዘንድ ይገባናልና አለው። ከዚህ በኋላ ቅዱስ ዮሐንስ ተወው። ነገር ግን ሌላውን በስም አጠምቃለሁ፣ አንተን ግን በማን ስም አጠምቃለሁ ሲል ጠየቀው። መድኃኒታችን ኢየሱስ ክርስቶስም ክህነትህ እንደ መልከ ጼዴቅ ለዘላለም የተመሰገንክ የአብ የባሕሪ ልጁ ከሳቴ ብርሃን ሆይ ይቅር በለን እያልክ አጥምቀኝ አለው። ያን ጊዜም ወደ ዮርዳኖስ ገቡ። ጌታችን ኢየሱስ ክርስቶስ ያን ጊዜ በ10ኛው ሰዓተ ሌሊት ተጠምቆ ከውሃው ከወጣ በኋላ እነሆ ሰማይ ተከፈተም፣ መንፈስ ቅዱስም በአምሳለ ርግብ ወርዶ ከራሱ ላይ ሲቀመጥበት አየም። ለተዋህዶ የመረጥኩት በእሱ ሕልው ሆኜ ልመለክበት የወደድኩት ልጄ ይህ ነው የሚል ቃልም ከሰማይ ተሰማ። በዮርዳኖስ ማዶ ቢታንያና በቤተ ራባ በተባሉ አውራጃዎች ነቢይና ሐዋርያ ቃለ ዓዋዲ ቅዱስ ዮሐንስ በፈለገ ዮርዳኖስ ያጠመቀው ጌታችን ኢየሱስ ክርስቶስን ወደ እርሱ ሲመጣ ባየው ጊዜ ከእኔ አስቀድሞ የነበረው ከእኔ በኋላ ይመጣል ያልኳችሁ በመካከላችሁ ሳለ ገና ያላወቃችሁት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ ዓለም። ዳግመኛም መጥምቅ ቅዱስ ዮሐንስ መንፈስ ቅዱስ በርግብ አምሳል ወርዶ ሲቀመጥበት አየው። በውሃ አጠምቅ ዘንድ የላከኝም መንፈስ ቅዱስ ወርዶ በላዩ ሲያርፍበት የምታየው ይህ በመንፈስ ቅዱስ ነውና በእሳት የሚያጠምቀው እርሱ ነው አለኝ። እኔም አይቻለሁ፣ ይህ የሕያው የእግዚአብሔር የባሕሪ ልጅ እንደሆነ እመሰክራለሁ አለም። በማግስቱ አዋጅ ነጋሪ መምህር ቅዱስ ዮሐንስ ከሁለቱ ደቀ መዛሙርቱ ከወንጌላዊ ቅዱስ ዮሐንስን ከሐዋርያ ቅዱስ እንድርያስ ጋር ቆሞ ጌታችንና አምላካችን ኢየሱስ ክርስቶስን ዳግመኛ ባየው ጊዜ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር መሥዋዕቱ እነሆ አላቸው። ስለ ዓለም መድኃኒት ስለ ክርስቶስ አሰምቶ የሚናገር በታላቅ ቃልም የሚመሰክር የአዋጅ ነጋሪ ቅዱስ ዮሐንስ ሁለቱ ደቀ መዛሙርት ሰምተው ጌታችን ኢየሱስ ክርስቶስን ተከተሉት። ጌታችን ኢየሱስ ክርስቶስም ያጠመቀው የቅዱስ ዮሐንስን ሁለቱን ደቀ መዛሙርቱን ምን ትፈልጋላችሁ አላቸው። መምህር ሆይ ወዴት ታድራለህ አሉት። እርሱም መጥታችሁ እዩ አላቸው። ደቀ መዛሙርት ቅዱስ እንድርያስና ቅዱስ ዮሐንስ ሄደው የሚያድርበትን አዩም። በዚያም እስከ 10 ሰዓት ከእርሱ ዘንድ ዋሉም። ወንጌላዊ ዮሐንስም ስለ መጥምቀ መለኮት ቅዱስ ዮሐንስ እንዲህ አለም። ጌታቸው ኢየሱስ ክርስቶስን ያጠመቀም ዮሐንስንማ እርሱ ከእግዚአብሔር ተልኮ ስለ ብርሃነ ክርስቶስ ሊመሰክር መጥቷል እንጂ እርሱ ብርሃን አይደለም። የእውነት ብርሃንስ መጥምቁ ቅዱስ ዮሐንስ በፈለገ ዮርዳኖስ በከበሩ ቅዱሳት እጆቹ ያጠመቀው ለሰው ሁሉ ያበራ ዘንድ ወደ ዓለም መጥቶ ይቅር ያለን ብርሃነ ድነት የገለጠልን የአብ የባሕሪ ልጁ ክርስቶስ ነው። ዓለም ግን አላወቀውም፣ ወገኖቹም አልተቀበሉትም። ለተቀበሉት ግን የእግዚአብሔር ልጆች የሆኑ ዘንድ ሥልጣንን ሰጣቸው። ዳግመኛም ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ ጎዳናውን ጥረጉ እያለም በበረሃ ስለሚሰብክ በዮርዳኖስም ስላጠመቀው ስለ ቅዱስ ዮሐንስም ምስክርነት ስለ እኔ የመሰከረው ያጠመቀኝም የዚህ ዮሐንስ ምስክርነት እውነት ነው። እናንት ጎዳናዬን ወደሚጠርግ ወደ ወዳጄ ዮሐንስ ልካችሁ ስለ እኔስ ምስክርነቱን በእውነት ነግሯችሁ አልነበረምንም? ይህ በፈለገ ዮርዳኖስ ያጠመቀኝ ዮሐንስ ፋና ነው። እናንተም በትምህርቱ መንፈቅ ደስ ሊላችሁ ወደዳችሁ አለም። ቅዱስ ዮሐንስም እየሰበከ ሳለ ስለ ፊልጶስ ሚስት ስለ ሄሮድያዳ ስለሚሠራውም ክፉ ነገር ሁሉ ዘወትር ሄሮድስን ይገሥጸው ነበር። ሄሮድስ ግን በኀጢአት ላይ ኀጢአትን ጨመረም። ዳግመኛ ይህች ርኩሰት ሄሮድያዳ እጅግ ተበሳጭታ የምንገድልበትን ምክንያት እስክናገኝ ወደ ጨለማ ጉድጓድ አግብተህ ዝጋበት አለችው። ሄሮድስም በእርሱ ምክንያት ሕዝቡ እንዳይነሱብኝ እፈራለሁ አላት። እርሷም በጠየቁ ጊዜ ንጉሠ ነገሥት ቄሳር አዞኝ ነው በላቸው አለችው። ይህም የዘማ ሄሮድያዳ ምክር ሄሮድስን ደስ አሰኘው። ያን ጊዜም ወታደሮቹን ልኮ ቅዱስ ዮሐንስን አስያዘው። የሚገድልበትንም ምክንያት እስኪያገኝ ድረስ በጨለማ ጉድጓድ አስሮ ጣለው። ቃለ ዓዋዲ መጥምቅ ቅዱስ ዮሐንስ በእስር ሳለ ከደቀ መዛሙርቱ ሁለቱን አካውህንና እስጢፋኖስን ትመጣለህ ብለን ተስፋ የምናደርገው አንተ ነህን ወይስ ሌላ አለ ብሎ ወደ ጌታችን ኢየሱስ ክርስቶስ ዘንድ ላከም። ጌታችን ኢየሱስ ክርስቶስም ተመልሳችሁ ዕውራን ያያሉ፣ አንካሳንም ይረታሉ፣ ለምጻሞች ይነጻሉ፣ ደንቆሮችም ይሰማሉ፣ በእኔም ያልተሰናከለ ንዑድ ክቡር ነው ብላችሁ ያያችሁትንና የሰማችሁትን ለዮሐንስ ንገሩት አላቸው። ወይስ ነቢይ ልታዩ ወጥታችኋልንም? አዎን፣ ዮሐንስ ከነቢያት ሁሉ ይበልጣል። መንገድህን የሚጠርግ መልእክተኛዬም በፊት እልካለሁ ተብሎ የተነገረለት ይህ ዮሐንስ ነውና ሴቶች ከወለዷቸውም ወገን ከዮሐንስ የሚበልጥ አልተነሳም። በመንግሥተ ሰማያት ግን የሚያንሰው ይበልጠዋል። መጥምቅ ዮሐንስ ማስተማር ከጀመረበት ቀን ጀምሮ መንግሥተ ሰማይ የሚቀበላት አጥታ ትበደላለች። ኦሪትም ነቢያትም ሁሉ እስከ መጥምቅ ዮሐንስ ድረስ አስተምረዋልና ልትቀበሉት እስከወደዳችሁ ሊመጣ ዘንድ ያለው ኤልያስ ይህ መጥምቅ ዮሐንስ ነው። ስነ ልቡና ያለው ያስተውል። ስለዚህም ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ስለ መጥምቁ ቅዱስ ዮሐንስ ገናንነት በመንግሥተ ሰማያት ቅዱስ ዮሐንስን የሚበልጠው የለም ሲል መሰከረም። እኛንም የቅዱስ ዮሐንስ አማላጅነት በመንግሥተ ሰማያት ከፍ ያድርገን፣ ዛሬም ዘወትርም ለዘላለሙ አሜን ወአሜን። ለይኩን ለይኩን።